ሰላም አለይኩም ወረህመቱላሂ ወበረካቱ። ቻናል ቤተሰቦች እንዴት ናቸው? እኔ ጋር ሰላም ነው፣ ሁሉ ሰላም ነው። ምሽቱ እንዴት ነበረ? ዛሬ በአዲስ ነገር መተናል። ሩቲ ዛሬ prank አድርጋለች ንግስት ንጉሳችንን ማለት ነው። አብርሽና ሩታ ብድር ተመላልሰዋል እና እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሰላም ነው። ምሽቱ እንዴት ነበረ? እኔ ጋር ሁሉ ሰላም ነው። አቤት ቅናት፣ አቤት ቅናት፣ አቤት ቅናት! ወንድ ልጅ ለካ ሲያፈቅር ማለት ነው ይቀና የሚባለው ወዶ አይደለም። ዛሬ ማለት ነው ጉድውልኝ ያ ረብ። አይ ሩቲ፣ ይሄ ነገር ግን እኔ ግን አልገድፈውም። በነገራችን ላይ ፍቅር መሀል እንዲህ አይነት ነገር ጥሩ አይመጣም። ያው አስተያየታችን እንሰጣለን። ያው ብድር ነው ብላለች። ብድር ኧረ እኔ ይሄን አላውቅም፣ እኔ ይሄን አላውቅም፣ እኔ እንዲህ አይነት ጉዳይ አይቼ አላውቅም። አንቺ የምታውኮ አይ አብረሽ አብረሽ የዝክን ያክል ነው ማለት ነው። ይሄ ቅናት ማለት አንቺ በጣም ከባድ ነው። ሩቲ ስራሽን ይስጥሽ። አሁን እንግዲህ ብድርሽን ጠብቂ። እኛ የለንበትም። እኛ መዳም ቅመሞች ማልቀስ የለብንም በዚህ የተነሳ ማለት ነው። እባክሽ እባክሽ prank፣ ይሄ prank ቢቀር ይሻላል፣ ቢቀር ይሻላል። እንደኔ ከሆነ ይቅር ነው የምለው። እኔ ይሄን ነው የምለው። እኔ ሁልጊዜ ማልቀስ የለብኝም ባንቺ ማለት ነው። የሆነ ነገር ሲሆን እኔ ማልቀስ የለብኝም። ማንኛችንም የመዳም ቅመሜ ማልቀስ የለብንም። እኛ አንድ አይን ብሌናችን ነው የምንፈራው ያንቺን ማለት ነው። እንባሽን ማየት አንፈልግም። ሁሌ የመዳም ቅመሞች በጣም ከልብ ነው የሚወዱሽ። ይሄ በወንድና በሴት የመጣ prank ይቅር ነው እኔ የምለው ማለት ነው። ስንት prank ያው እንደለመዳችሁ እንደ ድሮ prank ተደራረጉ እንጂ በእንዲህ አይነት ነገር አትምጭብን፣ አብረሽም እንዳመጣብን። እኔ ይሄን ነው የምለው። አስተያየታችሁን በ comment ታስቀምጣላችሁ ውዶቼ ማለት ነው። እኔ prank አይመቸኝም ሩታና አብርሽ መሀል እኔ ነገር አላማረኝም አያምረኝም ሲጀመር ማለት ነው። እና ልጁ ደግሞ የሆነ ሩህ እንኳ የለውም ገፍተር ቢያደርገው ልብ ነው ያለው እውነት። እና ዛሬ ባለ አዲስ ነገር መተናል መተናል መተናል። ስታቅበት ደግሞ ማስቀናቱን እኔ ቁልጭልጭ አብርሽ ሲመጣ ደግሞ ምን እንደሚል ሲናያለን። በነገራችን ላይ ትንሽ ድምጡን አስገባላችኋለሁ የተወሰነ ማለት ነው።
እንዳልጥለውማ እንዳልጥለው ምን ፈልገህ ነው? ምን ብለህ ነው የፎገርካት? ምን ብለህ ነው የፎገርካት? ሲጀመር አንተ
እቺን የመሰለች ልጅ ከአንተ ጋር አትሄድም ነው።
እንደማይተዋወቅ ምናምን ለመሆን ትሞክራለህ እንዴ?
እንተዋወቅ
አይደለም።
ከአንተ ጋር አትመጥንም። እሷ እቺ የመሰለች ልጅ ከአንተ ጋር አትመጥንም።
አትመጥንም? እሺ አንተ ታገባታለህ?
እኔ አገባታለሁ። ለእሱ ነው የመጣው።
ልቀቃት እያልኩ ነው።
ወይኔ አይደለም፣ አይደለም፣ አይደለም። እንደዚህ እንድትጠሉ እኮ አይደለም። እሺ፣ እሺ፣ ቆይ ቆይ፣ ልቀቀው። ቆይ ቆይ ኧረ ቆይ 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 ቆይ።
በቴስት ነው። እሺ። ምን ይመስላል? አንዳንድ ወንድ respect ስታደርጊው አይገባውም። እምቢ ካለ ጌታ ነው የምልሽ፣ ተሸክሜ ያስገብቼው ማለት ነው። እቃ አሳጥቤው ቤት አስጠርጌው ነው የማስወጣው። እንደማይተዋወቅ እኔ ላይ ለመላላጥ ይሞክራል እንዴ?
አሁን ብዙ ነገር አታውራ፣ ነግሬሃለሁ። ያልታጠበ ዕቃ ነው ያልኩህ፣ ሂድ እጠው። አንተ እጠው።
እኔ ግን prank እኔ አይመቸኝም። አብርሽና ሩታ መሀል የሚሰማኝን ስሜት ግድ መግለጽ አለብኝ ማለት ነው። ሩቲ እንደ አይነት prank ባልሽ ላይ ማድረግ የለብሽም። ሰው ላይ ማለት ነው የሚወድ ልብ ጥሩ አይደለም። እናንተ መሀል ምንም እንድናይ አንፈልግም። እኛ ከሳቃችሁ በቀር ለቅሷችሁን ማየት አንፈልግም። ለእኛ ምሰቡልን ማለት ነው። አሁን አንቺ ብድር ከፍላለሁ ሲል የበለጠ ያስለቅስሻል። ይሄንን ማወቅ አለብሽ የኔ ቆንጆ፣ የኔ ልዕልት እ ለእኛም ለመዳም ቅመማ ያሰብ እያደረጋችሁ prank ስታረጉ ማለት ነው። እናንተ ስትሰደቡ፣ እናንተ የሆነ ነገር ስትሆኑ እኛን የምናለቅሰው፣ እኛን ሚዲያውን ተቆጣጥረን የምናለቅሰው የሚሰማን ማለት ነው። በጣም ይሰማናል። እኛ ሳቃችሁን እንጂ ምንም ጠባችሁን ምናምን ማየት አንፈልግም። እርግጥ ይሄ prank ነው። Prank ም ቢሆን ግን የምትወጂው ባልሽን ትተሽ ነበረ፣ አብርሽም ትቶ ነበር። ሰሞኑን ነው የተነሳባችሁ ማለት ነው። እኛ ይቅርባችሁ ነው የምንለው። እኔ ይቅር ነው የምለው። እኔ በበኩሌ ተመልካቾችም አስተያየታችሁን ስጡኝ። ሌላ ሌላ ነገር prank ይደራረጉ። በፍቅረኛና ፍቅረኛ መሀል ግን ይሄ እንዲህ አይነት prank እኔ አይመቸኝም። እኔ በጣም ስለምወዳቸው እኔ ምንም መስማት አልፈልግም። እኔ ይሄን ነው አስተያየቴ። አሁን አብርሽ ይመጣል እና አሁን አብርሽ ሲመጣ እንግዲህ እንደምታዩት ይሆናል አይደለ?
ብቻ ይከብዳል። እኔ እንዲህ አይነት prank ባልና ሚስት ላይ አልፈልግም። በጣም እርግጥ እይታ ያለው ይሄ ነው፣ ሰው የሚያየው እንዲህ አይነቱን ነገር ነው። ቢሆንም ግን ሩቲ ባልሽን አሳልፈሽ መስጠት የለብሽም። የሰው ልጅ ሲናገር አያውቀውም። የሰው ልጅ እኔ በሆንሳ ብሎ አይደለም አማርኛ የሚያወጣው ማለት ነው። የራሱን በቃ አመለካከት ነው የሚያወጣውና እኔ እንዲህ አይነት ውስጣችሁ ቃላት መዘራዘራችሁን ብዙም አልፈልገውም። ብዙ ይደብረኛል። ለማንኛውም እኔ በጣም ስለምወዳቸው ስለማደንቃቸው ማለት ነው እኔ ይሰማኛል። እና የኔ ቆንጆ ዛሬ ያው መጥተውልናል። ደብሮን ነበር፣ ያው ዘና አድርገውናል። የአብርሽንም ቅናት በዛው አይተናል። አቤት ቅናት፣ አቤት ቅናት! ወንዶች ስትወዱ ሚስታችሁ እንደዚህ ነው የሚያደርጋችሁ አይደል? ድብን እኮ አለ ድብን። እና ዞሮ ዞሮ ዛሬ ያኔ የመጣሁላችሁ በሩታ ነው የኔ ውድ። አሩ የለውም እያለ ነው የኔውን የኔ ልጅ ሆነ የኔ ልጅ ነው የሚያክለው። ምስኪና አይ አብርሽ፣ አይ አብርሽማ እውነትም በራሱ ይተማመናል። እቃ እኮ ነው ማሳጥበዋል ወንዱን ልጅ እኮ ጎበዝ ጀግና ስለሆንክ እኮ ነው እኛ በከጎን ሆነን እንደዚህ መስዋዕት የምንከፍልልህ። እውነት አብርሽ በቃ ምንም ጣጣ የለበትም። አቤት እኔ መቼም እኔ እንጃ። ወንዶች ተማሩ ከአብርሽ፣ ሚስቶቻችሁን ለማንም አሳልፋችሁ እንደማትሰጡ ተማሩ። እንደምታዩት ቅናት እንደዚህ ነው። አብከነከነው እኮ እንዳለ ማለት ነው። አቤት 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 ሲያናግረውን ከሆነ ስርት የለውም። በጣም ነው የተናደው እንትን ማለት የያዘው እውነተኛ ነው የመሰለ እውነት ሌላ ነገር አለ። አቤት አቤት የገፈተረው ነው። እና ማንኛውም ማለት ነው ዛሬ አሪፍ ቪዲዮ ነው፣ ግን ሩታና አብርሽ መሀል እኔ እንዲህ አይነት prank ቢቀር ነው ብዬ የማስበው። እኔ አልወድም፣ እኔ አልወድም። እኔ እውነት ወዳጆቼ እኔ እነሱ እንደዚህ በቃ ፊታቸው እንዲች ብሎ ማየት አልፈልግም ማለት ነው። እኔ በጣም እኔ እንጃ ለምን እንደሆነ አላቅም፣ ሳሳላቸዋለሁኝ። ብቻ በምኑ ቀን ውስጥ እንደገቡ አላቅም። በጣም ነው መሳሳላቸው ሁለታቸውንም ማለት ነው። ስለዚህ ይሄ prank ሌላ ሌላ prank ይደረግ። እና prank ቢቀር ብዬ ነው የማስበው። እኔ እንዲህ አይነት prank እኔ አይመቸኝም። ዞሮ ዞሮ የማይመቸኝ ምክንያት ዘና ፈታ ያደርጋል፣ ያስተምራል። ግን prank ውስጥ ማለት ነው ትልቅ ፍቅር ያሳያል። ግን ትልቅ ፍቅር ያለው ሲባል ደግሞ የቃላት ውርውሮች አሉ። እነዛ ላይ ደግሞ ብዙዎቹ አይጠነቀቁም። እና እኛ አብርሽም እንዲከፋ አልፈልግ፣ ሩታዬም እንዲከፋት አልፈልግም። ቀጥ ብላ አቤት አብርሽ ጉድ እውነት እኔ አብርሽ እንዲህ እንዲህ ነው ለካ። አይ ወንድ ልጅ አብርሽ እኮ ጀግና ነው የምንለው በምክንያት ነው በነገራችን ላይ ማለት ነው። በቃ ሰርተሸዋል፣ ሰርተሸዋል፣ ብድርሽን ከፍለሻል። በነገራችን ላይ ትናንትና እሱ ያልታሰበ prank አድርጎ ሚዲያውን አንቀጥቅጦት ነበረ። አንቺ building ላይ የሆነሽ ከታች ወጣ ብለሽ ማለት ነው። እውነት ትናንትና ቪዲዮ ይገባዋል አብርሽ ዛሬ ማለት ነው ምላሹን ተሰጥቶታል። ለምን ትናንትና እሷ ታታስበው በቤት ልብስ ወጥታ ያንን ስድብ አይታችኋል። ያን የወረደባትን ጉድ አይታችኋል። እኔ ያን ቪዲዮ ማለትም መስራት አልፈለግኩም። ለምን አድናቂ እስከመሆን መጠን ያን በዛ መስራት አልፈለግኩም፣ በዛ ቪዲዮ መስራት አልፈለግኩም እና ትናንት ቪዲዮ አልሰራሁም። በነ አህመር ነው የሰራሁትና በነ እንትና ላይ ትንሽ እና ሙቤን ሰርቻለሁ እንጂ በነሱ በነ አብርሽ አልሰራሁም ትናንትና። ማለት ያልሰራሁም ምክንያት እኔ አድናቂ እስከመሆኔ ድረስ በጣም ያመኛል። መጥፎ ነገር ማየት አልፈልግም። ስድብ ሚዲያ ላይ መተቸት አይቀርም ማለት ነው። ሰው ልጅ ይተቻል፣ ግን የሚተቸው ደግሞ ትምህርቱን ነው ማንሳት ያለብን። የሚሰሩትን አለባበሳቸውን ሳይ ማየት ያለብን ከቃላታቸው የሚወጣውን ከሩታም ከአብርሽም ከዘበኛውም የወጣውን ቃላት ብናየው ትምህርት አለው ለኢትዮጵያ ለሀበሻ። እኛ ሀበሻ ነን። ኢትዮጵያዊ ማለት አንድ ነን።
ማየት ያለብን ቃላታቸው ምን አይነት ትምህርት እንዲያስተላለፉ ያንን ብንመለከተው ትልቅ ትምህርት አለው። ወላሂ ትልቅ ትምህርት አለ። የትናንትናው ቪዲዮ ማለት ነው። ለዓለም ነው ያን አለባበስ ያሳየ ነው ያየ ነው። ለዓለም ነው ቢጃማ ለብሳ በቃ ያህ ለተማረበት ማንኛውም ጋጠ ወጥ የሚለብሱ ሴቶች ቢማሩበታል። በደንብ ነው የሚማሩበት ማለት ነው። የኛ ደግሞ አይወክለንም፣ እንደዚህ እንትን ነገሮች አይወክለንም። ስለዚህ እስላም ክርስቲያን አይልም፣ አለባበሳችንን እናስተካክል። የትናንትናው ትምህርት እኔ ግን በጣም ለማንኛውም ሰው እንደሚጠቅም ማለት ነው ያየሁበት እና ለዛ ነው ዛሬ የመጣሁት። ለማንኛውም ዘና ፈታ አድርጋናለች። አብርሽም ተናዶልናል ትንሽ ትናንት እኛንም አናዶን ነበር። ለምን ቪዲዮ ተሰራብኝ? እኔም ተናድጃለሁ በሰዓቱ። ያው አስተማሪም ስለሆነ ግን ደስ ብሎኛል። እወዳቸዋለሁ ተመልካቾች። Subscribe እያረጋችሁ አበረታቱኝ። ዘና ፈታ የሚያደርግ ቪዲዮ አመጣላችኋለሁ። እወዳችኋለሁ። ቻው። ይሄ ድሮ ቪዲዮ ነው የማስገባው።